ልጆች እርዱኝ እስኪ። ማን ነበረ? ማን ነበረ? አዎ ዶዶ።
እንዴ ስሜን ረሳሽው እንዴ?
ስቀልድ ነው ዶዶ። እንዴት ረሳሃለሁ? ዶዶ እንዴት ነህ? ቁልፌን የት እንዳስቀመጥኩት አይተሃል እንዴ?
አላየሁትም ዶክተር ኩኩ። መጨረሻ ላይ የት እንዳያሹ አስታውሽ እስኪ።
እሱ ጥሩ ሀሳብ ነው። ዛሬ ቁልፉን የት እንዳደረግነው ካላስታወስን ውጭ ማደራችን ነው። ትላንት ማታ የጓደኛህ ልደት ላይ ይዤው ነበረ። በጣም ደስ የሚል ልደት ነበር አይደል? መቼም የማረሳው አይነት ልደት ነበር። እንዴ ቁልፉን የት እንዳደረግኩት ረሳሁት። ነገር ግን ልደታችሁን አልረሳሁትም። ለምን ይመስልሃል?
ኧረ እኔ እንጃ ዶክተር ኩኩ፣ ምናልባት ቁልፉን የረሳሽው ከኬክ ስላልተሰራ ይሆን እንዴ?
ዶዶ አይደለም። ነገሩ ከማስታወስ ችሎታችን ጋር ይገናኛል። እስኪ ዛሬ የማስታወስ ችሎታችን እንዴት እንደሚሰራና ይህንን ችሎታችንን እንዴት ማዳበር እንደምንችል ለልጆች እንንገራቸው። በቀላል ጥያቄ እንጀምር። የምናስታውሳቸውን ነገሮች የምናስቀምጠው በምናችን ነው ዶዶ?
በአይናችን የምልሽ መስሎሽ ነበር አይደል? በአእምሯችን ነዋ ዶክተር ኩኩ።
በጣም ጥሩ ዶዶ። ነገሮችን ለማስታወስ አእምሯችን በሁለት መንገድ ይመዘግባል። አንዳንዶቹን ነገሮች በአጭር ጊዜ የማስታወሻ ሳጥን ውስጥ ሲያስቀምጥ፣ በጣም ጠቃሚ ነገሮችን ደግሞ የረጅም ጊዜ የማስታወሻ ሳጥን ውስጥ ያስቀምጣል። በጣም የሚገርመው ደግሞ የአጭር ጊዜ የማስታወሻ ሳጥናችን ብዙ ነገሮችን የመያዝ ችሎታ የለውም። የተለያዩ ጥናቶች እንዳሳዩት በአንድ ጊዜ በአማካኝ እስከ 7 ነገሮች ብቻ መያዝ ነው የሚችለው። ደግሞ እነዚህ ነገሮች ሳጥን ውስጥ ከ20 እስከ 30 ሰከንድ ብቻ ነው የሚቆዩት።
ውይ መጀመሪያ ያሰብኳት ምን ነበረች?
ከዛ አእምሯችን ብዙ አስፈላጊ ነገር አይደሉም ብሎ ያሰባቸውን ነገሮች ከአእምሯችን ያስወጣቸዋል። ከዛ እኛ ረሳነው እንላለን። ግን አታስቡ፣ ለሁሉም ነገር አእምሯችን አንድ ሳጥን ብቻ አይደለም ያለው። ቅድም እንደነገርኳችሁ ሌላ ትልቅም ሳጥን አለ። በጣም ጠቃሚ ነገር ሲያገኝ እዚያ ትልቁ ሳጥን ውስጥ ነው ለረጅም ጊዜ የሚያስቀምጠው። እናንተ ቀን በቀን የምታደርጉት ነገር የትኛው ሳጥን ውስጥ እንደተቀመጠ ለማወቅ ትፈልጋላችሁ? እሺ፣ አሁን ጨዋታ ልንጫወት ነው። እስቲ ልጠይቃችሁ፣ የዛሬ ሳምንት ምን ነበር የለበሳችሁት? አላስታወሳችሁትም አይደል? ትንሹ የማስታወሻ ሳጥን ውስጥ ነበር ማለት ነው የተቀመጠው። ሌላም ጥያቄ አለኝ። በጣም የምትወዱት ጓደኛችሁ ስሙ ማን ይባላል? ስለዚህ ይሄኛው የትኛው የማስታወሻ ሳጥን ውስጥ ነው የተቀመጠው ማለት ነው? የረጅም ጊዜ የማስታወሻ ሳጥን ውስጥ ካላችሁ በትክክል መልሳችኋል። ዶዶ ቁልፌን አገኘሁት። ለምን የት እንዳስቀመጥኩት ረሳሁት? ከልቤ ሆኜ አስተውዬ ስላላስቀመጥኩት ነው አይደል? ስለዚህ ልጆች እናንተም ጠቃሚ ነገሮችን እንዳትረሱ ምን ማድረግ እንዳለባችሁ ልነግራችሁ ነው። ዝግጁ ናችሁ? ለምሳሌ እርሳሳችሁ እንዳይጠፋባችሁ ምን ማድረግ ትችላላችሁ? አንዱ ማድረግ የምትችሉት ነገር የእርሳስ ማስቀመጫ ቦታችሁ ሁል ጊዜ አንድ አይነት ቦታ ላይ ማድረግ ነው። ከዛ አይምሯችሁ ማስታወስ የሚገባው ይሄንን ቦታ ብቻ ነው። ታዲያ እርሳሳችሁን ተጠቅማችሁ ስትጨርሱ ሁል ጊዜ ቦታው ላይ ማስቀመጥን እንዳትረሱ።
ላጲሳችንን እዚህ ግንባራችን ላይ ብናስቀምጥ እንረሳዋለን።
እስኪ ሞክረውና የሚቀጥለው ሳምንት ትነግረኛለህ። ሌላ አእምሯችን መርሳት እንዳያበዛ ምን ማድረግ እንደምንችል ታውቃላችሁ? ስፖርት መስራት አንዱ ነው። ችንን ጤና ስለሚጠብቅና የደም ስሮቻችንን ስለሚያድስ አእምሯችን አስፈላጊውን ንጥረ ነገር በጊዜው እንዲያገኝ ይረዳዋል። ይህም ለአእምሯችን ጤና በጣም ጠቃሚ ነው። ሌላው እንዳንረሳ ሊያግዘን የሚችለው ነገር ደግሞ የተመጣጠነ ምግብ ነው። ለምሳሌ እንደ አሳ እንዲሁም ብሮኮሊ አእምሯችን የሚያስፈልገው ንጥረ ነገሮችን ስለያዙ እነዚህን የምግብ አይነቶች መመገብ የአእምሯችንን የማስታወስ አቅም እንዲሻሻል ያደርጋል። ሌላው የማስታወስ ችሎታችንን የሚጨምሩ ጨዋታዎችን መጫወት ነው። አንድ ጨዋታ ላጫውታችሁ። እስኪ እነዚህን ስዕሎች እዩዋቸው። ከዚያ አንድ ጥያቄ ጠይቃችኋለሁ።
እሺ፣ ስንት እንስሳቶች እንዳያችሁ ንገሩኝ እስኪ።
አራት።
አራት ካላችሁ ትክክል ናችሁ። ጎበዝ ዶዶ። ትክክል ካልመለሳችሁ ደግሞ አእምሯችሁን ለማለማመድ እንደዚህ አይነት ወረቀቶችን አዘጋጁና ከወላጆቻችሁ ጋር ተጫወቱ። ልጆች፣ የዛሬ ዝግጅቴን ከመጨረሴ በፊት እንደተለመደው ሁለት አስደናቂ ነገሮችን ልነግራችሁ ነው። አእምሯችን አንድን ቃል ብቻዋን ከሚያስታውስ ይልቅ ቃሏን ከነትርጉሟ ብንነግረው የበለጠ ያስታውሳል። ለምሳሌ ይቺ በግ ናት ከሚለው ይልቅ ይቺ ሳር የምትግጥ እንስሳ በግ ትባላለች ብንለው አእምሯችን የበለጠ ሊያስታውስ ይችላል።
ይቺ ዶሮ ናት። ይቺ ጥራጥሬ የምትበላ እንስሳ ዶሮ ትባላለች።
ሁለተኛው የሚያስደንቀው ነገር ደግሞ ልጆች 6 ወይም 7 ዓመት ሲሞላቸው የማስታወስ አቅማቸው እንደ ትላልቅ ሰዎች የዳበረ ይሆናል። በጣም የሚገርመው የአንጎላችን መጠን ግን 25 ዓመት እስከሚሞላን ድረስ እያደገ ይሄዳል። ለዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ድረስ በደህና ሰንብቱ። ዶክተር ኩኩ ነኝ።